ተመልካቾቼ ዛሬ ደስ በሚል ርዕስ ነው የመጣሁት ማለት ነው። እልልልልልልልልልልል እያልኩ ነው። ጮህ ልል ነበረ። ሰዎች ዚያዳ ምን ሆና ነው ብለው ያው ግር ብሎ እንዳይመጡ ትንሽ ድምፄን አሳጥረዋለሁ ማለት ነው። እና እንኳን ደስ አላችሁ የሀይሚና የብሩኬ ተከታዮች እንኳን ደስ አላችሁ። ጦርነቱ ቆመዋል ማለት ነው። እንግዲህ እንኳን እንኳን ደስ አላችሁ። ደግሜ ደጋግሜ የምነግራችሁ ነገር እንኳን ደስ አላችሁ፣ ታርቀዋል ማለት ነው። ከአሁን በኋላ ወላ ሀይሚ ወላ ብሩኬ ይሄ prank የሚባለው ነገር መጥፋት አለበት። ይሄ prank መዘዝ አምጥተዋል እና በስንት መከራ በስንት ሰቀቃ ስንቴ ለምነን ነው ያስታረቅናችሁ ማለት ነው። ከአሁን በኋላ ይሄ prank የሚባል ነገር ብትሰሩ አሁን በኋላ ወላ ሀይሚ ወላ ብሩክ የሚባል ነገር የለም ማለት ነው። እና በመታረቃችሁ ደግሞ ደስ ብሎናል። ሁለተኛ ደግሞ ይሄ prank የሚባል ነገር እንዳሰሩ ማለት ነው። እና ቤተሰቦቼ ለሀይሚና ለብሩኬ ጉራጉኛ ዘፈን ጋበዝኳቸው ማለት ነው። አያችሁ እንዴት እንደሚጨፍር! አቤት አቤት አቤት! ይሄ የጉራጉኛ አርቲስቶች አሉ አይደለም? በቃ እነሱን ጋበዝኳቸው ማለት ነው። በጣም ደስ ብሎናል ማለት ደስ ብሎናል ማለት ነው። እና ጉራጉኛ ዘፈን ጋበዝኳቸው ማለት ነው። እና ቤተሰብ ከመግባታችሁ በፊት like እና subscribe ማድረጋችሁን አትርሱ። ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። እንግዲህ ሀይሚ ብሩኬ በጣም ናፍቆኛል፣ እንዴት እንዳረጌ እንደ ሰላም እንደምለው አላውቅም አለች። ታዲያ ብሩኬ ከናፈቀሽ ለምን እስከ ዛሬ ታረቂ? ይበቃሻል። ሀይሚ ይቅርታ ተቀበይ ስንልሽ ለምን እምቢ አልሽን? እውነቱም ካፈቀርሹ እውነቱም ከወደድሹ ለምን እስከ ዛሬ ስንለምንሽ እግርሽ ጥርስሽ ስንልሽ ከንፈርሽ ግንባርሽ ስንልሽ ፀጉርሽ ጥፍርሽ ስንልሽ ለምን አልሰማማልሽን? እውነትም ከወደድሹ እውነቱም ካፈቀርሹ እውነቱም ከናፈቀሽ ማለት ነው። ለማንኛውም በመታረቃችሁ ደስ ብሎናል። እንኳንም ታረቃችሁ። ካሁን በኋላ ይሄ prank ተብዬ መጥፋት አለበት። ማናችሁም ብትሆኑ ወላ ብሩኬ ወላ ሀይሚ ማናችሁም ብትሆኑ prank መስራት የለባችሁም። ካሁን በኋላ መቆም አለበት። ያው በእኛ 2017 ነው፣ በፈረንጆች ደግሞ 2025 ነው። በቃ በ2025 ደግሞ ሁሉም ነገር ማሳደስ አለባችሁ። በቃ ሁሉም ነገር ማለት ነው። እና እንደ በፊት በራሳችሁ idea፣ በራሳችሁ ጨዋታ፣ በራሳችሁ ፈገግታ መምጣት አለባችሁ እንጂ ዛሬ ማልቀስ ነገ ማልቀስ ይሄ ጥሩ አይደለም ማለት ነው። እና በጣም ደስ ይላል ማለት ነው። እንግዲህ እንኳን ደስ አላችሁ። ዛሬ የደስታ ቀን ነው። ምንም ምንም የሚባል ነገር የለም። እኔማ ያው ኬክና ቡና ይዤ ልመጣ ነበር፣ አልተመቸኝም። እንግዲህ ምንም ማድረግ አልችልም። ያው ታውቃላችሁ የሰው ቤት ስራ በጣም ከባድ ነው። እና ቤተሰቦቻችን ሀይሚና ብሩኬ በመታረቃቸው በጣም በጣም ደስ ብሎናል። እንኳን ደስ አላችሁ ልልልልል ነው የምላችሁ። እና ያው ሀይሚ በጣም አምሮባታል። አቤት አቤት አቤት! መግቢያው ላይ ፎቶ አድርጌያለሁ በትንሹም በጣም በቃ ተውት፣ ደስታዋ ራሱ መቆጣጠር አልቻለችም ማለት ነው። እና ሴቶች ማለት ነው ያው ወንድ ልጅ የምትወዱ ከሆነ በቃ prank ማድረግ የለባችሁም፣ መፈተሽ የለባችሁም፣ መጨቃጨቅ የለባችሁም። በቃ ዘና ፈታ እያላችሁ መኖር አለባችሁ። በየቀን ደግሞ prank እያደረጋችሁ ከባላችሁ ጋር መለያየት መጣላት ጥሩ አይደለም። ሀይሚ ሰሞኑ አይታችኋል አይደለም? ከብሩኬ ጋር በመለያየቷ በጣም ከስታ ነበረ። ፊቷን በጣም ተበላሽቶ ነበረ። አሁን ግን አቤት ውበት፣ አቤት ውበት፣ አቤት ውበት! እና በጣም በጣም ደስታዋ ራሱን መቆጣጠር አልቻለችም ማለት ነው። በጣም ደስ ብለዋታል ማለት ነው። እና ያው እንግዲህ ሀይሚና ብሩኬ ጨፍልቅ አድርጎ ይዘዋታል። እንግዲህ ያው እንዳጨፈልቃት እንጂ እንዳጨፈልቃት አደራህን። ያው የሴት ልጅ አቅም ያው እንደ ወንድ አይደለም። ያው አላህ ብርታቱ ይስጠን ብለን ዱዓ ማድረግ ነው እንጂ እና እንዳጨፈልቃት ማለት ነው። እንግዲህ እሱ የኖረበት አውጥተዋል፣ እሷንም እንደዛ ማለት ነው። እንግዲህ ካሁን በኋላ እኔም prank አላረግሽም አንቺም prank እንዳታረጊ ብሎ ያው ቃል ገብተዋል ማለት ነው። እና እናንተስ ምን ትላላችሁ? Prank ይቀጥል ትላላችሁ ወይስ ይቅር ትላላችሁ? እስኪ prank ይቀጥል የምትሉ በ comment አሳውቁኝ ማለት ነው። አይ ይቅር ይሄ ነገር ጥሩ አይደለም የምትሉ ደግሞ እስኪ ጻፍ ጻፍ አድርጉ ማለት ነው። ያ በነገራችን ላይ ያ ቪዲዮ የሚያይ የለም፣ ሁሉም comment አስቀምጦ ነው የሚወጣ። የሰማችሁን ካላችሁ ደግሞ እስኪ በ comment አሳውቁኝ ማለት ነው። እና ውድ ቤተሰቦቻችን ተመልካቾቻችን የሀይሚና የብሩኬ ቤተሰቦች እንኳን ደስ አላችሁ። በስንት መከራ፣ በስንት ወጣ ውረድ፣ በስንት ሰቆቃ ታርቀዋል ማለት ነው። ያው ሰሞኑ የነበረ ጦርነት አይታችኋል። እንግዲህ በጣም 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 ያው ተናደን ነበረ። አሁን ግን በጣም ደስ ብሎናል። ጆሲ የራሱ አስታርቃለሁ ብሎ ያው ሳይሳካለት ወደ ቤቱ ተመልሶ ነበረ። እንግዲህ እሱም ብሎ ነበረ በሌላ ቪዲዮ እስከምመጣ ደስ የሚል ነገር ይዤላችሁ እመጣለሁ ብሎ ነበረ። ግን ደስ የሚል ነገር እውነትም ይዞልን መጥተዋል ማለት ነው። ጆሲም እናመሰግነዋለን ማለት ነው። በዚህ አጋጣሚ ደግሞ ፍጹምም እንደዛ ማለት ነው። ፍጹምም ደግሞ ቻናል ካለው እንደምረዋለን። እሱስ ከማን ያንሳል? Subscribe እናደርገዋለን ማለት ነው። እኛ ለመደመር ችግር የለብንም። ያው እኛ የሚደምረን አጣን እንጂ። ለማንኛውም አመሰግናለሁ።